በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በጸጥታ ችግር ምክንያት የተለያየ ጉዳት ከደረሰባቸው የህብረተሰብ ክፍሎች ጋር ውይይት ተካሂዷል። የቶሌ ቀበሌ ነዋሪዎች ለረጅም ዓመታት በአካባቢው የኦሮሞና የአማራ ህዝብ በሰላም ሲኖሩ እንደነበር ያነሳሉ።
የኦሮሞ ህዝብም እንኳን ሴት መግደል አይደለም መሬቱን ቆርሶ ቡና አጠጥቶ የሚሰጥ ህዝብ መሆኑን ብቻና ብቻ ነው የምናውቀው። ኦሮሞ በገራምነቱ አያቶቻችን ጅማ በሚገቡበት ሰዓት ቡናውን ከነ አታክልቱ ከፍሎ የሚሰጥ ኦሮሞ ያለው። ወለጋም ትንመጣ ይህንን መሬት የእኔ መሬት ይሻላል አርሰህ ለአንድ ዓመት ብላው ብሎ የሚሰጥ ኦሮሞ ያለው።
ታች ያለው ህዝብ አብረን ኑረናል። ተከባብረን በሃይማኖትም በማህበራዊ ኑሮ በሰላም በፍቅር ኑረናል። ከአሁን በኋላ የሞቱት ወንድሞቻችን ሙተዋል፣ የሞቱት እህቶቻችን ሙተዋል። ላለነው ሰዎች እኔ እንደራሴ የሚመስለኝ ማለት ነው፣ በየጊዜው እናንተም አንድ ባለጌ በሰራው የተወሰኑ ግሩፖች በሰሩት እዛው መካከል ምሳሌ ኦሮሞ ስንል ቶሌ ላይ እኮ ኬሻ አልብሶ ያዳነ ሰው አለ፣ እኔ ካንተ ፊት እሞታለሁ ብሎ።
እኛ የኦሮሞና የአማራ ህዝብ የመቻቻልና አብሮ የመኖር ልምድ እንጂ በክፉ ዓይን ታይተን አናውቅም ያሉት ነዋሪዎቹ አንድነታችን የማይፈልጉ ኃይሎች እያጋጩን በመሆኑ ይህን ተገንዝበን በጋራ መቆም ያስፈልጋል ብለዋል። ውይይቱን የመሩት የወለጋ ዞን አስተዳዳሪ አቶ ሰለሞን ታምሩና የዞኑ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ገመችስ ደበላ በንጹሐን ዜጎች ላይ በደረሰው ሞት ላይ የተሰማቸውን ሐዘን ገልጸው ህዝቡም ትክክለኛ ጠላቱን ለይቶ ማጋለጥ እንዳለበት አሳስበዋል።
በጣም ልቤን የሚነካው የበደለን አንድ ብሔር አይደለም፣ ሽፍታ ነው፣ ሌባ ነው። እኛ ከዚህም በፊት አብረን ስንኖር ነበረ እምለውን ሀሳብ ሁሉም መያዝ አለበት። መታወቅ የሚገባው ይሄ ዩኒፎርም የልዩ ኃይሉም የመከላከያውም ክብራችን ነው ለኛ፣ የፖሊሱም ማለት ነው። ይሄንን ሸኔ ስታዩት የመጀመሪያ በአንድ ሀሳብ በዚህ ጠላት ላይ እንዳይነሳ ለማድረግ ደግሞ ከበስተኋላ የተነሱት ፖለቲካዎችን መቋቋም፣ ትክክለኛ ጠላታችን ኦነግ ሸኔና እሱ ብቻ መሆኑን፣ ርዝራዦች ደግሞ ይሄንን ኃይል በ information፣ በሎጂስቲክ፣ በጥቆማ የሚተባበሩትን ከኛ ቤተሰብም ቢሆን ማለት ነው ሳንራራለት ጠቁመን ከውስጣችን በማውጣት ላይ ስራችንን መስራት አለብን።
እኛ በዕለቱን መጥተን እዚህ ደርሰን እያየናቸው ነገሮች ጀነራልም ነበሩ፣ የተለያዩ የፖለቲካ አመራርም ሆነ የጸጥታ አመራሮች ነበሩ። ያንን ስናይ ጊዜ በጣም ከፍተኛ ስሜት ነው የተሰማን እና ሀዘናችንን በተለያየ ጊዜ እዛም ስንመለስ ስንገልጽ ነበር።